ሰላም ሰላም ውድ የቻናላችን ተከታታዮች፣ ዛሬ እዚህ ቃላት ምስረታ ላይ በቀ ማለት ነው፣ በቀ ቤተሰብ እንደምታዩት ይዤላችሁ መጥቻለሁ። ከዚህ እንግዲህ በቀ እነዚህ በእያንዳንዱ ፊደሎች በመሰረትኩት ቃል በድጋሚ የተጻፈ ፊደል አለ ወይም ደግሞ በድጋሚ የተጻፈ ቃል አለ። ስለዚህ እነሱን ቃል የትኛው እንደሆነ comment ላይ ትጽፉልኛላችሁ ማለት ነው። Comment ላይ ለጻፈ ሽልማት አለው። በተጨማሪ በኦንላይን ደግሞ መማር የምትፈልጉ በማስቀምጥላችሁ ቁጥር እየገባችሁ ማናገር ትችላላችሁ እኛን ማለት ነው። ስለዚህ ከመጀመሪያው ጀምረን አብረን እናጠናለን ማለት ነው። አብራችሁን ቆዩ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። በጣም አሪፍ። አሁን በዚህ ነው የምንመሰርተው ማለት ነው። ግን አንዴ እንመለስ። ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። በጣም አሪፍ። አሁን የምንመሰርተው በመጀመሪያው በዚህ ነው ማለት ነው። ቀረ ቀረ፣ ቀና ቀና፣ ቀን ቀን፣ ቀላ ቀላ፣ ቀይ ቀይ። በጣም አሪፍ። እንደምታዩት ይሄ ሙሉ አንድ አይነት ፊደል የለም አይደለ? በእርግጥ የቀ ቤተሰብ ቀ ቀ ቀ ቀ ቀ በመጀመሪያው ስለሆነ የምንመሰርተው ሁሉም ቀ ነው። ነገር ግን ረ፣ ና፣ ን፣ ላ እና ይ እነዚህን ተጠቅመናል ማለት ነው። ስለዚህ ይለያያል ማለት ነው፣ አንድ አይነት አይደሉም። አሁን ወደ ሁለተኛ ቤተሰብ እንሄዳለን። ቁ፣ ቁ፣ ጣ፣ ቁጣ፣ ቁ፣ ራ፣ ቁራ፣ ቁ፣ ም፣ ቁም፣ ቁ፣ ና፣ ቁና፣ ቁ፣ ጭ፣ ቁጭ። በጣም አሪፍ። እንደምታዩት እዚህ ጋር በሁሉ ስንመሰርት ቁ ቁ ቁ ቁ ቁ አለ አይደለ? ነገር ግን ጣ፣ ራ፣ ም፣ ና፣ ጭ ቀጥ ያሉት ግን ይለያያሉ። አሁንም አንድ አይነት ስለሌለ ወደ ሶስተኛው እንሄዳለን። ወደ ቂ፣ ቂ፣ ም፣ ቂም፣ ቂ፣ ጣ፣ ቂጣ፣ ቂ፣ ል፣ ቂል፣ በቂ በቂ፣ ቂም ቂም። አሁን ደግሞ ወደዚህኛው ስንመጣ እንደምታዩት እንደዚህ መስርተናል። እንደምታዩት ቂ ቂ ቂ ብለን እዚህ ጋር በ ብለናል። ምክንያቱም በቂ የሚጀምር ቃል ስላጣን ዋናው ትምህርቱ ማስተላለፍ የፈለኩት ይችን ፊደል እንድታውቋት ስለሆነ ይችን ፊደል ያለበትን የቀ ቤተሰብ ሶስተኛ ያለበትን ጽፌላችኋለሁ ማለት ነው። ቀጣይ ቂም ነው የሚለው፣ ሁሉም እቺ ብቻ ነው የሚጀምረው የምትለኝ እንጂ ሁሉም የሚጀምረው በቂ ነው ማለት ነው። በሶስተኛው ፊደል ነው የሚጀምረው በቀ ቤተሰብ ሶስተኛ በዚህ ማለት ነው። በዚህ ፊደል ሁሉም የሚጀምሩት ከይች ውጭ ማለት ነው። አሁን እንደምታዩት ወደ ሁለተኛው ስንመጣ ከዚህ ጋር ም ጣ ል ቂ ም፣ እንደምታዩት ም እዚህ ጋር አለ፣ እዚህ ጋር አለ። ሁለቱ ፊደል ተመሳሳይ ነው። ቂም ቂም ነው የሚለው አንድ አይነት ነው ማለት ነው አይደለ? ቂ የምትለዋም አለች እዚህ ጋር፣ ቂ የምትለዋ፣ ም የምትለዋም አለች፣ ም የምትለዋም አለች። ስለዚህ አንድ አይነት ፊደል ነው። ሁለቱም ሲነበብ ቂም ተብሎ ነው የሚነበበው። ሁላችሁም comment ላይ ቂም እያላችሁ ትጽፉልኛላችሁ። ቂም ማለት አይቻልም፣ ነገር ግን ቂም ብላችሁ ትጽፉልኛላችሁ ማለት ነው። አሁን ወደ አራተኛው እንሄዳለን። አራተኛ ፊደል ቃ ነው። ቃ ል ቃል፣ ቃ ታ ቃታ፣ ቃ ኜ ቃኜ፣ ቃና ቃና፣ ቃሊቱ ቃሊቱ። እንደምታዩት አራተኛው ቤተሰብ ደግሞ ሁሉም በቃ ነው የሚጀምረው። ይሄው ቃ ቃ ማለት እቺ ናት፣ እቺ ፊደል ማለት ነው። እንደምታዩት ሁሉም አራቱም ቃ ቃ ቃ ቃ ቃ ነው የሚለው። ነገር ግን ከዚህ ጋር ስትመጡ ል ታ ኜ ና፣ ከዚህ ጋር ደግሞ ጭራሽ ባለ ሶስት ፊደል ነው።
ሊ እና ቱን ተጠቅሟል ማለት ነው። በአንድ ላይ ስናነበው ቃ ሊ ቱ ቃሊቱ። እሺ አንድ አይነት የለም ማለት ነው። እዚህ ጋር አንድ አይነት ያለው እዚህ ጋር ነው፣ ሶስተኛው ቤተሰብ ጋር ነው። እሱም ቂምና ቂም የሚለው ነው። Comment ላይ ጻፉ ብያቸዋለሁ። እሱን comment ላይ ካልጻፋችሁት ሙሉ ቪዲዮን ያያችሁት አይደለም ማለት ነው። በደንብ እየተከታተላችሁ፣ በደንብ እየጠናችሁ፣ በደንብ እየጻፋችሁም አይደለም ማለት ነው። ስለዚህ እሱን የምታረጋግጡልኝ comment ላይ በመጻፍ ነው ማለት ነው። ወደ አምስተኛው ስንሄድ አምስተኛው ባለቀለበት ፊደል ነው። ቄ እንላታለን። ቄ ደግሞ ቄ ስ ቄስ፣ ቄራ ቄራ፣ ቄጦ ቄጦ፣ ነቄ ነቄ፣ ቄጤማ ቄጤማ ቄጤማ። አሁን ይህን ፊደል ስታዩት ደግሞ ሁሉም በቄ ይጀምራል ከይች ፊደል ውጭ። ይቺ ፊደል ግን ነ ናት። ስላጣን ነው። ዋና ዓላማችን ቄ የምትለዋን ለማሳየት ስለሆነ አስገብተናታል። ስለዚህ እዚህ ጋር አንድ አይነት ፊደል የለም እንደምታዩት። የመጀመሪያዎቹ እንዴት ናቸው? አብዛኞቹ እዚህ ጋር ግን ያሉት የተለያዩ ናቸው። ስ፣ ራ፣ ጦ፣ ቄ እና ማ ተጠቅመናል ማለት ነው። ስለዚህ አንድ አይነት የሆነ የአማርኛ ምን የለም ማለት ነው። እዚህ ጋር ቃል ስለሌለ ወደሚቀጥለው እንሄዳለን። ቅ ስድስተኛ ፊደላት በአንገቷ መለየት እንችላለን። ቅ ል ቅል፣ ቅ ን ቅን፣ ቅ ቤ ቅቤ፣ ቅር ቅር። ጠበቅ አድርገን ነው፣ ቅር ሳይሆን ቅር ማለት እንችላለን። ቅር መሆን ይቻላል፣ ቅር ማለትም ትችላላችሁ። ሁለት ትርጉም ይኖራል ማለት ነው፣ ሲጠብቅና ሲላላ ማለት ነው። ቅ ቅ ል አሁን ቅቅል ባለ ሶስት ፊደል ማለት ነው። ስለዚህ ከዚህ ደግሞ ስታዩት ምንም አይነት የለም፣ ተመሳሳይ የለም አይደለ? ቅለው፣ ቅን፣ ቅቤ፣ ቅር፣ ቅቅል። እዚህ ጋር ያሉት ሁሉም ይለያያሉ። እዚህ ጋር ደግሞ ባለ ሶስት ተጠቅመናል ማለት ነው። ወደ መጨረሻው ፊደል ስንሄድ መጨረሻው ቆ ነው። ቆሎ ቆሎ፣ ቆብ ቆብ፣ ቆረጠ ባለ ሶስት ፊደል ይኸው ቆረጠ ቆረጠ፣ ቆጥ ቆጥ፣ ቆመ ቆመ። ይኸው ቆጥ ማለት ይህች ናት። ይኸው ቆረጠ ካለ በኋላ ቆጥ ቆጥ፣ ከዛ ቆመ ቆመ ማለት ነው። ውድ የቻናሌ ተከታታዮች የዛሬ ቪዲዮ ይህንን ይመስል ነበር። በኦንላይን መማር የምትፈልጉ ካላችሁ በኦንላይን በደንብ እናስተምራለን። በኢሞ ቁጥራችን እናስቀምጥላችኋለን። በዋትሳፕም በቴሌግራምም በተለያዩ እንትኖች መደወል ትችላላችሁ። ቀጥታም ደግሞ መደወል ትችላላችሁ ማለት ነው። ለዛሬ በቀ ቤተሰብ ያዘጋጀሁላችሁ ፊደል ይሄ ነው። መጀመሪያ ጥያቄ ጠይቄያችሁ ነበር። ለእሱ ደግሞ መልሱ ቂም የሚለው ቃል ነው። ስለዚህ እሱን ማስቀመጣችሁን እንዳትረሱ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ።